أهلا وسهلا፣ እንኳን ደህና መጣችሁ። ዛሬም ትምህርታችንን በጥያቄዎቻችሁ ነው የምጀምረው። ወር በአረብኛ ምንድን ነው ይላል ይሄ ጥያቄ። شهر፣ شهر ወር ማለት ነው። آخر الشهر፣ آخر الشهر የወር መጨረሻ ማለት ነው። آخر ማለት መጨረሻ ማለት ነው። አላስገድድሽም ካልፈለግሽ ለሚለው ጥያቄ መልሱ إذا ما تبغي ما راح أجبرك፣ إذا ما تبغي ما راح أجبرك፣ ካልፈለግሽ አላስገድድሽም ማለት ነው። إذا ما تبغي ካልፈለግሽ፣ ما راح أجبرك አላስገድድሽም። إذا ما تبغى ما راح أجبرك እንላለን ወንድ ከሆነ። الله يخليش ምንድን ነው? الله يخليش ወይም الله يخليكي ማለት ፈጣሪ ይጠብቅሽ ማለት ነው። ወንድ ከሆነ الله يخليك እንለዋለን። Cancellation ማለት ምን ማለት ነው? إلغاء፣ إلغاء ማለት cancellation ወይም መሰረዝ ማለት ነው። ملغي፣ ملغي cancel የተደረገ ወይም የተሰረዘ ማለት ነው። ከእሷ ቤት ላምጣ እዚህ የለም፣ እየመጣሽ ነው ወይ፣ እየመጣችሁ ነው ወይ፣ በዚህ ስሪልኝ ይላል። ይህ ጥያቄ ደግሞ أروح أجيبه من عندها፣ أروح أجيبه من عندها ከእሷ ጋር ሄጄ ላምጣው ማለት ነው። أروح እሄዳለሁ፣ أجيبه አመጣዋለሁ፣ أروح أجيبه ሄጄ አመጣዋለሁ። من ከ፣ عندها ማለት አላት ወይም አለባት ማለት ነው ቀጥታ ትርጉሙ። من عندها ማለት ደግሞ ከእሷ ጋር ማለት ነው። ما عندنا፣ ما عندنا የለንም፣ እኛ ጋር የለም። ያ የምንፈልገው ነገር እኛ ጋር የለም፣ እኛ ጋር አይገኝም ማለት ነው። ما عندنا ማለት። جاية፣ جاية ይሄ ጥያቄ ነው። እየመጣሽ ነው፣ መምጣትሽ ነው ማለታችን ነው። ያንኑ ቃል በሌላ አይነት መጠቀም እንችላለን። جاية፣ جاية ማለት መጣሁ፣ እየመጣሁ ነው ማለትም ይሆናል። جايين፣ جايين እየመጣችሁ ነው፣ መምጣታችሁ ነው ጥያቄ ነው አይደል? ጥያቄ ባልሆነ ሁኔታ جايين፣ جايين ስንል እየመጡ ነው ማለታችን ነው። رايحين፣ رايحين እንሄዳለን ወይንም መሄዳችን ነው። رايحة፣ رايحة እሄዳለሁ ወይም መሄዴ ነው። رايحة፣ رايحة ትሄዳለች ወይም መሄዷ ነው። رايح፣ رايح ይሄዳል መሄዱ ነው። اليوم رايحين نتغدى في المطعم። اليوم رايحين نتغدى في المطعم ማለት ዛሬ ምግብ ቤት ሬስቶራንት ማለት ነው፣ ሄደን ምሳ እንበላለን ማለት ነው። اليوم ዛሬ፣ رايحين እንሄዳለን፣ نتغدى ምሳ እንበላለን፣ في ውስጥ፣ المطعم ወይም مطعم ምግብ ቤት ሬስቶራንት ማለት ነው። يمكن نطلب برياني፣ يمكن نطلب برياني ምናልባት ብሪያኒ እናዝ ይሆናል ማለት ነው። يمكن ምናልባት፣ نطلب እናዛለን፣ ብሪያኒ ማለት ይህ ስዕሉ ላይ የምታዩት ምግብ ነው። ሩዝ ከሁሉም ነገሮች ለማለት ከስጋ ወይም ከዶሮ ወይም ከአሳ ተቀላቅሎ በአትክልትና በተለያዩ ነገሮች የሚሰራ ምግብ ነው። ብሪያኒ ይባላል። نطلب፣ نطلب እናዛለን። أطلب፣ أطلب አዛለሁ። تطلب፣ تطلب ታዛለች። يطلب፣ يطلب ያዛል። فطور፣ فطور ቁርስ ማለት ነው። غدا፣ غدا ምሳ። عشا፣ عشا እራት። أفطر፣ أفطر ቁርስ እበላለሁ። أتغدى፣ أتغدى ምሳ እበላለሁ። أتعشى፣ أتعشى እራት እበላለሁ። فطرت፣ فطرت ቁርስ በላሁ። اتغديت፣ اتغديت ምሳ በላሁ። اتعشيت፣ اتعشيت ራት በላሁ። الأكل كان لذيذ። الأكل كان لذيذ ምግቡ ጣፋጭ ነበር ማለት ነው። الأكل ወይም أكل ምግብ ማለት ነው። كان ነበር፣ لذيذ ጣፋጭ። الحمد لله شبعت። الحمد لله شبعت ጠገብኩ ተመስገን ማለት ነው። الحمد لله ተመስገን፣ شبعت ጠገብኩ። خلاص أنا تعبانة بروح البيت። خلاص أنا تعبانة بروح البيت። በቃ እኔ ደክሞኛል ወደ ቤት መሄዴ ነው ማለት ነው። خلاص በቃ፣ أنا እኔ፣ تعبانة ደክሞኛል ለማለትም አሞኛል ለማለትም የምንጠቀመው ቃል ነው። أنا تعبانة እኔ ደክሞኛል ወይም እኔ አሞኛል ማለት ነው። بروح እሄዳለሁ፣ البيت ወይም ቤት በአማርኛም ቤት ነው። تعبت تعبت ደከመኝ። فرحانة فرحانة ደስ ብሎኛል ወይንም ደስ ብሏታል ማለት ነው። فرحان فرحان ወንድ ሰው ደስ ብሎኛል ማለት ሲፈልግ فرحان ይላል። ደስ ብሎታል ለማለት ስንፈልግም ይሄንኑ ቃል ነው የምንጠቀመው። ደስ ብሎታል ለማለት فرحان እንላለን። أنا فرحانة أنا فرحانة እኔ ደስ ብሎኛል ማለት ነው። ወንድ ከሆነ أنا فرحان ይላል። أنا እኔ ማለት ነው። فرحانين فرحانين ደስ ብሎናል ወይም ደስ ብሏቸዋል ማለት ነው። إحنا فرحانين إحنا فرحانين እኛ ደስ ብሎናል ማለት ነው። إحنا ማለት እኛ ማለት ነው። أنا فرحانة مرة أنا فرحانة مرة እኔ በጣም ደስ ብሎኛል ማለት ነው። مرة ማለት በጣም ማለት ነው። فرح فرح ደስታ። تعب تعب ድካም። زي ما قلتلك زي ما قلتلك እንዳልኩሽ ማለት ነው። ወንድ ከሆነ زي ما قلت لك እንላለን። زي ما قلت لك ለምሳሌ زي ما قلت لك أول أنا ما شفت الطريق። زي ما قلت لك أول أنا ما شفت الطريق ቅድም እንዳልኩህ እኔ መንገዱን አላየሁም ማለት ነው። قلت لك አልኩህ፣ قلت لك አልኩሽ፣ أول ቅድም ወይም በቅድሚያ፣ أنا እኔ፣ ما شفت አላየሁም፣ أنا ما شفت እኔ አላየሁም፣ الطريق ወይም طريق መንገድ ማለት ነው። تقريبا تقريبا በግምት። المسافة بين سيارتي وسيارتك تقريبا مترين። المسافة بين سيارتي وسيارتك تقريبا مترين። በመኪናዬና በመኪናህ መካከል ያለው ርቀት በግምት 2 ሜትር ነው ማለት ነው። المسافة ወይም مسافة ርቀት፣ بين መካከል፣ سيارتي መኪናዬ፣ وسيارتك እና መኪናህ፣ و ማለት እና ማለት ነው። مترين 2 ሜትር፣ سيارة መኪና ማለት ነው። مزكم مزكم ጉንፋን አለብኝ ማለት ነው። እንዲሁም ጉንፋን አለበት ማለት ነው። مزكم ማለት ሴት ከሆነች مزكمة እንላለን። ጉንፋን አለብኝ ወይም ጉንፋን አለባት ለማለት። اتروشت بموية باردة عشان كده أنا مزكومة። اتروشت بموية باردة عشان كده أنا مزكومة። በቀዝቃዛ ውሃ ሻወር ስለወሰድኩ ጉንፋን ይዞኛል ማለት ነው። اتروشت ሻወር ወሰድኩ፣ بموية በውሃ፣ موية ውሃ ነው። باردة ብርድ፣ بموية باردة በብርድ ውሃ፣ عشان ምክንያቱም፣ عشان كده በዚህ የተነሳ፣ أنا እኔ፣ مزكوم ተናጋሪ ወንድ ነው። እዚህ ጉንፋን ያዘኝ እያለ ነው ያለው። ሴት ከሆነች مزكومة ትላለች። ይህንን ነገር ልንገራቸው ወይስ አልንገራቸው እያልኩ ሳመነታ ነበር። መጨረሻ ላይ ወሰንኩኝና ይኸው ነግራችኋለሁ። ከዛሬ ጀምሮ በእናታችን በእናታችን ይሁንብን ውሳኔ እናድርግና ለወንዶች ገንዘብ መስጠታችንን እናቁም። ከሴት ገንዘብ የሚወስድ ወንድ ልጅ የሴት ተገን ሊሆን አይችልም፣ አይሆንም፣ ከነጭራሹ አይሆንም። አሁን እኔ የምለው ጠቅላላ 100% እንደዚህ አይነት ወንዶች እንዲህ አይነት ነገር ያደርጋሉ፣ ይከዳሉ ማለት አይደለም። ግን በአብዛኛው በአብዛኛው እላቸዋለሁ፣ እንዲሁም ከ90% የሚበልጡት እንደዚህ ነው የሚያደርጉት። ከዚች ገንዘብ ከምትሰጥ፣ ለፍታ ገንዘብ ከምትሰጣቸው ሴት ገንዘቧን ወስደው ቁጭ ብላ ነፍሷን ለምትጠብቀው፣ ጥፍሯን ለምትሞርደው ሴት ሄደው ነው የሚሰጡት። እመኑኝ፣ ይሄ የተደረገ ያለ የሚደረግ ካልተጠነቀቀበት በጭራሽ የሚያቆም ነገር አይደለም እና ለወንዶች ገንዘብ አንስጥ። ሌላኛው ደግሞ የሚያሳስበኝ ነገር፣ ብዙዎቻችንም የሚያሳስብ ነገር ምንድን ነው? እሱ አሁን ለቤተሰብ ሁላችንም ገንዘብ እንልካለን። ሁላችንም እንዲያውም ሙላጭ አድርገን ያለንን ሁሉ ለቤተሰብ እንልክና እንደዚህ እንላቸዋለን። እማዬ ቤት መሬት ግዢልኝ እሺ፣ ቤት ግዢልኝ እሺ፣ ሶፋ ግዢልኝ እሺ፣ ቲቪ ግዢልኝ እሺ። እነሱ ይቀበላሉ፣ ይቀበላሉ፣ ይቀበላሉ። ሰዎች ናቸው፣ መላእክቶች አይደሉም። ሰዎች ናቸው። ሰዎች ስለሆኑ ገንዘብ ሊያሳስታቸው ይችላል። ታዲያ አንድ ቀን ብድግ ብለው የምን ገንዘብ ሰጠሽኝ፣ የምን ገንዘብ ሰጠኸኝ ቢሉን እነሱንም ከስረን፣ ዘመዶቻችንን ማለት ነው፣ እነሱንም ከስረን፣ ቤተሰባችንን ከስረን፣ ገንዘባችንንም ከሰር ማለት ነው። ያ ማለት ገንዘባችንን ብቻ ሳይሆን ዘመዶቻችንን ሁሉ፣ ዘመዶቻችንን ጭምር እናጣለን ማለት ነው። ሁሉም ዘመድ እንደዚህ ያደርጋል ማለት አይደለም። ግን በጣም ብዙ ብዙ ዘመዶች እንደዚህ አድርገው ልጆቻቸውን ባዷቸውን፣ ማለቴ ባዷቸውን አስቀርተዋቸዋል። ስለዚህ ቤተሰቦቻችንን ስንረዳ መጀመሪያ ራሳችንን መርዳት አለብን። መሬት የምንገዛው በስማችን መሆን አለበት። ቤት የምንሰራው በስማችን መሆን አለበት። አልጋ የምንገዛው በስማችን፣ ፍሪጅ በቃ ሁሉ ነገር ስናደርግ በስማችን እናድርገው። እኔ ያውቃለሁኝ የውጭ ሀገር ሆኖ አገር ቤት ሄዶ ያንን ሁሉ ማድረግ አይቻልም። አውቃለሁ፣ ያንን አውቀዋለሁ፣ በደንብ በደንብ አውቀዋለሁ። ነገር ግን ቢያንስ ቢያንስ ገንዘባችንን አጠገባችንን እናስቀምጠው። ስንሄድ ስራችንን ጨርሰን ስንሄድ እንገዛዋለን። ዛሬ መገዛት የለበትም የግዴታ። ወይንም ትንሽ በትንሽ እያደረግን መግዛት እንችላለን። ለምሳሌ በየአመቱ ወደ ሀገራችን የምንመለስ ከሆነ ለ holiday ወይም በየ2 አመቱ የምንሄድ ከሆነ የምንሄድ ጊዜ የዛን ጊዜ ገዝተን ሁሉን ነገር ጨራርሰን ተመልሰን ደግሞ እንመጣለን። በሚቀጥለውም እንደዚህ እናደርጋለን። ትንሽ በትንሽ እያደረግን ራሳችን የራሳችንን ንብረት ገዝተን ያለንበትን ስራ በቃኝ ብለን ስንመለስ የምንገባበት ቦታ እናገኛለን። መንገድ ላይ አንወድቅም። ይሄ ደግሞ አይሆንም እንዳትሉኝ፣ ብዙ እየሆነ ያለ ነው። ብዙ ይሆናልም ወደፊትም እስካልተጠነቀቅን ድረስ። አለማመን አይደለም፣ ቤተሰቦቻችንን እናምናቸዋለን። ግን የሰው ልጅ ሰው ነው። ሰው ሆኖ ደግሞ የማይሳሳት የለም። ስለዚህ ለፍተን ደክመን የሰራነውን ገንዘብ ዝም ብለን አንወርውረው። አደራ አደራ። Okay፣ እንጠንቀቅ። ወዳችኋለሁ። በጣም በጣም ወዳችኋለሁ። በያላችሁበት ፈጣሪ ይጠብቃችሁ። Bye bye።